ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጌታቸው ረዳ አሁንም ፌዝ የበዛበት መግለጫ ሰጥቷል። ማሸነፍ ለህወሓት የህልውና ጉዳይ ነውም ብሏል። አቶ ጌታቸው ለህወሓትና ሰራዊቱም መሸነፍ ማለት መጥፋት ነው፣ መንበርከክ ማለት አለመኖር ነው። ትግላችን የመኖር በመሆኑ ድል እየቀናን ነው ብሏል። ወደ 90 የጥምር ኃይል አባላትን መበታተን እንዳልቻሉም የገለጸ ሲሆን አሁን ከመከላከል ወደ ማጥቃት ተሸጋግረናልም ብሏል። ጌታቸው ረዳ ዛሬም በድጋሚም ከፋኖ ጋር አንገጥምም፣ የአማራ ልዩ ኃይል ጠላታችን አይደለም፣ ብንማርክም በፍጥነት እንለቃለን፣ ከአማራ ጋር ወዳጅነታችንን አጠናክረን እንቀጥላለንም ብሏል። ባለፈው ጀነራል ታደሰ ወረደም ጦርነቱ የአማራና የትግራይ ብቻ ሳይሆን የኢትዮጵያ ጦርነት አይደለም ብሏል። ጦርነቱ ስርዓቱ በህወሓት ሰበብ በትግራይ ህዝብ ላይ ያወጀው ነው ብሏል። የአቶ ጌታቸው መግለጫም ከታደሰ ወረደም የተለየ አይደለም። ማሸነፍ ግዴታችን ነው፣ እናሸንፋለን፣ ትጥቅ በአስተማማኝ ሁኔታ አለንም ብሏል። ድሮን እስካሁን የጦር ጀነራሎችን አልመታችም፣ በንጹሐን መኖሪያ መንደር ብቻ ነው የምትወድቀው። የእኛ ጀነራሎች ብዙ ጊዜ ሞቱ ተብለው ተነስተዋል ሲልም አፊዟል። በእርግጥ ተደማሪ አክቲቪስቶች ጌታቸው ረዳን ብቻም ተከበበ፣ ተመታም፣ ተደመሰሰ ሲሉ ሰንብተው ነበር። ዛሬም ጀነራል ምግበይ ኃይሌን በድሮን ተመታ እያሉ ነው። ነገሩ ውሸት ከመሆን አያልፍም። የህወሓት ጀነራሎች የሚጓጓዙትም በግመል፣ በአህያ፣ በፈረስ ቄስ መስለው ሴት እየመሰሉ ነው። መግለጫ የሚሰጡትም ጉድጓድ ውስጥ ወይም ቤተ እምነቶች ታዛ ስር ነው። ይህ በመሆኑም እስካሁን ድሮኗ ዋነኛ ጀነራሎችን ማለም አልቻለችም። ተደማሪ አክቲቪስቶች ባለፈው ሳምንት ኮረም ላይ የህወሓት ጀነራሎች እነ ጀነራል ጻድቃን፣ ጀነራል ታደሰ ወረደም፣ ጀነራል ምግበይ ተገደሉ ብለው ነበር። እነዚህ ተገደሉ የተባሉ ጀነራሎች ጀነራል ጻድቃን ተደራዳሪ ሆኖ ጅቡቲ ሲመላለስ፣ ጀነራል ታደሰም መግለጫ እየሰጠ ነው። ባለፈው ሳምንት ተገደለ የተባለው ጀነራል ምግበይ ዛሬ ደግሞ እንደገና ተገደለ እየተባለ ነው። የውሸት መረጃ ህዝቡን እያዘናጋ ነው። ለህወሓት ደግሞ ተገደሉ በተባሉ ጀነራሎች እየተዋጋም ወረራውን እያጋጋለ ነው። በራያ ቆቦ ወረዳ ወርቄ በተባለው መንደር ትናንትናና ዛሬ በነበረም ከባድ ውጊያ የአካባቢው ፋኖም ከጥምር ኃይሉ ጋር ሆኖም ነፃ አውጥቶታል። ወርቄ በከፊል ነፃ ወጥቷል። ነፃ ያወጣው ጥምር ኃይሉም ከፋኖ ጋር ሆኖ ነው ተብሏል። የወርቄ መንደር ወንዶች እየታኮሱ ሲሆን ሴቶች ቀደም ብለው ከአካባቢው ተሰውረዋል። ከወርቄ ከተፈናቀሉም 15,000 ሰዎች መካከል 20 እናቶች ጫካ ላይ ወልደዋል። የወርቄ መንደር ነዋሪዎች ወደ አፋር ተሰደዋል። ወንዶች ደግሞ ከ2 ሳምንት በኋላም ወርቄን ነፃ እያወጡ ነው። በሌላ በኩል በትናንትናው ዕለት በራያ ቆቦ ሰላማዊ ሰልፍ ተደርጓል። የሰልፉ መነሻም የህወሓት ታጣቂዎች 5 ንጹሐንን ቤት ለቤት እየዞሩ መረሸናቸውን ተከትሎ ነው። ህወሓት ንጹሐንን በመረሸኑም የቆቦ ነዋሪዎች የተቃውሞ ሰልፍ አድርገዋል። የህወሓት አመራሮች ከቆቦ ህዝብ ጋር ተወያይተው እኛን ደግፋችሁ ውጡ፣ ጦርነቱ እንዲቆም ሰላማዊ ሰልፍ አድርጉ እንዳሏቸውም ተሰምቷል። በሙጃ ግንባር ጀመዶም በረሃ ማርያም አካባቢም ህወሓት አሁንም ኃይሉን እያንቀሳቀሰ ሲሆን ዛሬም ወደ ላሊበላና ጋሸና ለመሿለክ እየተዋጋ ይገኛል። ጥምር ኃይሉም እየተዋጋ ይገኛል። የፋኖ ውህደት አመቻቾች ከእስር ተፈቱ። 14ቱም ፋኖች ዶክተር ወንደሰን አሰፋን ጨምሮ ተፈተዋል።
እስካሁን እንዳይፈቱ ሲያጓትት የነበረው የፌዴራል ፖሊስና አቃቢ ሕግ ነበር። ዛሬ ክልሉም የኔ ስልጣን ነው ብሎ ፈቷቸዋል። እነዚህ ፋኖች በመፈንቅለ መንግስት ለመክሰስ ብሔራዊ መረጃና ደህንነት ፈልጎ የነበረ ቢሆንም መረጃ ማቅረብ ሳይችል ቀርቷል። እውነት አሸንፏል። የአማራ ክልል ፍርድ ቤት ከፌዴራሉ በተሻለ ነፃና ገለልተኛ ነው። ጉዳያቸው በፌዴራል የተያዘው እነ ጋዜጠኛ ታዲዮስ ታንቱና ተመስገን ደሳለኝ ግን ዛሬም በእስር እየተሰቃዩ ይገኛሉ። ከሰሞኑንም እነ ጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድና አሳየ ደርቤም የታሰሩ ሲሆን ከህወሓት ጋር በማበር በሚል ክስም ተነስቶባቸዋል። ዓለም አቀፉ የጋዜጠኞች መብት ተከራካሪ ድርጅት ግን በአስቸኳይ ይፈቱ ሲል አሳስቧል። የአገው ነጻ አውጪ ግንባርን ህወሓት ካደው። መቀሌ ቢሮውን አድርጎም አበርገሌን ከህወሓት ጋር ሆኖ ሲያስተዳድር የቆየው የአገው ነጻ አውጪ ግንባር ህወሓት የማትጠቅም ነህ ብሎታል። የአገው ህዝብ የብልጽግና ደጋፊ ሆኖ እኛን እየተዋጋን ነው በሚል የአገው ነጻነት ግንባርን ወቅሶታል። ብዙዎችም ትጥቃቸውን አወርዶ ወደ ማህበረሰቡ እየተቀላቀሉም ይገኛሉ። በሌላ በኩል የቅማንት ታጣቂም በመተማ ቲሃ በተባለ ስፍራ ሱዳን ካለው የህወሓት ኃይል ጋር ሆኖ በጥምር ኃይሉ ላይ ጥቃት ከፍቶ ነበር። ጥቃቱ ትንሽ ሳይቆይ በጥምር ኃይሉ አሸናፊነት ተጠናቋል። ህወሓት እያባበለ የወሰዳቸው ድርጅቶች እየከሰሩ ነው። የህወሓት ፈረስ የሆነው ኦነግ በሆሮ ጉዱሩ ወለጋም አማራን የማጥፋት ዘመቻ ከፍቷል። በወለጋ ኔትወርክ የለም። በተወሰነው አካባቢም መከላከያ ቢኖርም መከላከያ በሌለበት አካባቢ ግን ኦነግ በአማራ ላይ የዘር ጭፍጨፋ አውጇል። የራያ ወረዳ የኮሚኒኬሽን ባለሙያዎች ታሰሩ። ባለሙያዎቹ የታሰሩት ከራያ የተፈናቀሉ በኮምቦልቻም ጥቃት እየደረሰባቸው ነው ብሎም በወረዳው ኮሚኒኬሽን ገጽ በማስፈራቸው ነው። የራያ ተፈናቃዮች በደሴና በኮምቦልቻም ጸጉረ ልውጥ በማለት ይታሰራሉ። ይህንን በተመለከተ የጻፉ የኮሚኒኬሽን ባለሙያዎች ለእስር ተዳርገዋል። የወልዲያ ከተማ ኮሚኒኬሽን ወጣቱ ያሳምነው ልጅ እያለ እየጨፈረም ጥምር ኃይሉን እየደገፈ ነው ሲል ከትቧል። አሳምነውን ህዝቡ እንጂ ብልጽግና ስለማይወደው የከተማ ኮሚኒኬሽን ባለሙያዎች ሳይገመገሙ እንደማይቀሩ እየተነገረ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።